በፊልሙ መጀመሪያ ላይ በቀዶ ሕክምና ክፍል ውስጥ የምትሰራዋን ማራንዳ የተባለች ሴት እያሳየን ይጀምራል። ነርስ ስትሆን ከዚህ ቀደም surgery አድርገውላት የነበሩት አንዲት ሴት ወደ ነበረችበት ክፍል ታመራለች። ቢሆንም በሚያሳዝን መልኩ ግን ትልቋ ሴትዮ ቀዶ ሕክምናው ከተደረገላት በኋላ እንኳን ልትተርፍ አልቻለችም ነበረ። ልጇም እዛ ተቀምጦ የነበረ ሲሆን እናቱንም ያዋራ የነበረው ባልተገባ መልኩ ነበረ። ሚራንዳም እነዛን ቃላቶች ስትሰማ ትደነግጣለች። ቢሆንም ችላ ብለው ግን ከዛ ክፍል ትወጣለች። ልክ ውጪ እንደወጣችም ይህንኑ ሰምታ የነበረችው ሌላኛዋ ነርስ ስለዚህ ነገር ትጠይቃታለች። ከዛ በተጨማሪም የፍቅር ቀጠሮም እንዳላት እየተወራ ስለሆነ ስለሱም ትጠይቃታለች። ቢሆንም ሚራንዳ ግን ስለዚህ የምትነግራት ምንም የተጨበጠ ነገር አልነበራትም። ወደ ቤቷም ስትሄድ በዛው መንገድ ወደ አንድ laundry ቤት ታመራለች። እዛም የነበሯትን ልብሶች ለመውሰድም ነበረ። እንድትፈርምም ከተነገራት በኋላም ፈርማ ልብሷን ትወስዳለች። ከዛም በዛን ቀን ያንን ልብስ ትለብሳለች። እናም ወደ አባቷ ቤትም ታመራለች። ቢሆንም ግን የአባቷ ውሻ ይዛታል። እናም በዛ ምክንያት ልብሷም ይቀደዳል። ቢሆንም ግን ሚራንዳ ያንን ልብስ በመልበስ አባቷ ወደሚገኝበት ካፌ በመሄድ ታገኘዋለች። እዛም ከተጠቃሚዎቹ መካከል አንደኛው ሰውዬ እየበላ የነበረው ምግብ ያንቀውና ይንፈራፈራል። ሚራንዳም ነርስ መሆኗን ተከትሎ ሕይወቱን ታተርፍለታለች። በቀጣዩ ቀን አንድ ቤትን ለማየት ስትል ወደዛ ታመራለች። ቤቱንም ከልቧም ትወደዋለች። ስለዚህም ያረጀ ቤቷን ለመሸጥና ይህንን አዲስ ቤት ለመግዛትም ታቅዳለች። ማታ ላይ የጓደኛዋ ልደት ድግስን ተከትሎ ኬክ ይዛላት ወደዛ ቤት ታመራለች። እዛም ለጓደኛዋም በነገው ዕለት አንድ የፍቅር ቀጠሮ እንዳላት ትነግራታለች። ነገር ግን ልጁን በአካል አግኝተው አታውቅም። ስሙ ኬቪን እንደሚባልና የቤቷን አድራሻንም እንደነገረችውም ትነግራታለች። በቀጣዩ ቀን ሚራንዳ ለቀጠሮ ዝግጅት እያደረገች በነበረችበት ሰዓት ላይ አንድ ሰው ወደ እሷ ቤት ይመጣል። ሄዳም በሩን ስትከፍተውም ኬቪንን ታገኘዋለች። ግራ መጋባት ውስጥ የሚገባም ይመስላል። እናም የዛ ምክንያትም አልታወቀም። ቢሆንም በቀጣይ ግን የምንረዳ ይሆናል። ሚራንዳም ትንሽ ካወራችው በኋላ ልብሷን ለመቀየር ታመራለች። በቤት ውስጥም የሚገኙትን የተለያዩ በካርቶን የታሸጉ እቃዎችን ሲመለከት ኬቪን ለሚራንዳ ቤት ልትቀይሪ ነው ወይ ሲል ይጠይቃታል። እሷም አዎ ትለዋለች። ከዚህም በኋላ ሚራንዳ ትወጣለች። እናም ውጪ እንዲጠብቃትና ከሰዓቱ በፊት መምጣቱን ተከትሎም አንዳንድ የቀሯት ዝግጅቶች እንዳሉም ትነግረዋለች። ኬቪንም ወደ በሩ ከሄደ በኋላ ግን በሩን ከውስጥ ይቆልፈዋል። እናም ወደ ሚራንዳም እየተጠጋም ይመጣል። ከዚያም እሷን ማጥቃትም ይጀምራል። ሚራንዳም ራሷን ለማዳን ስትል የተለያዩ ሙከራዎችን ታደርጋለች። ቢሆንም ግን ሁሉም አይሳኩላትም ነበረ። በመጨረሻም ኬቪን የነበረውን ጥንካሬ በሙሉ በመጠቀም ሚራንዳን አስገድዶ ይደፍራታል። እሷም ከባድ ድንጋጤ ውስጥ ትገባለች። እናም የተፈጠረውን ነገርም አይምሮዋ መረዳትም ያቅተዋል። ከዚህ አጋጣሚ በኋላም ኬቪን ከዛ ቤት እየሮጠ ያመልጣል። ልክ እሱ ከሄደ በኋላ ግን ትክክለኛው ኬቪን ወደዛ ቤት ይደርሳል። የእሱ መምጣትም ከዚህ በፊት የተመለከትነውና ኬቪን ነው ብለን ያሰብነው እሷም ያሰበችው ሰው ትክክለኛው ኬቪን እንዳልሆነ እንድንገነዘብ ያደርገናል። ይልቁኑ ከእሷ ጋር ቀጠሮ የነበረው ኬቪን ከሱ ዘግይቶ የመጣው ነበረ። ኬቪን በሩን ሲያንኳኳ የሚከፍትለት ስላልነበረ ወደ ቤት ውስጥ ይገባል። እናም ሚራንዳንም ባልጠበቀው ሁኔታ ውስጥ ይመለከታታል። ከዚያም ለፖሊስ ይደውልና ሚራንዳም ወደ ሆስፒታል ትወሰዳለች። ከዚህ አጋጣሚ በኋላ ሚራንዳ ለቀናት ያክል ማንንም ሰው ልታዋራ ፈቃደኛ አልነበረችም። እናም እስካሁን ድረስም ድንጋጤው የለቀቃትም አይመስልም። አባቷም ያለችበትን ሁኔታ ከተመለከተ በኋላ በጣም ይናደዳል። ልክ እየተሻላት በመጣ ሰዓት ላይም ፖሊሶች ለእሷ ጥያቄ ለማድረግ ሲሉ ወደዛ ሆስፒታል ያመራሉ። ከዚህ በፊትም ጥቃት ያደረሰባትን ሰው ተመልክታው ታውቅ እንደሆነም ይጠይቋታል። ሚራንዳም አስተውላ በምታስታውስበት ሰዓት ላይ በዛ ካፌ ውስጥ አባቷን ባገኘችበት ሰዓት ስትሄድ ያ ሰው ተጋጭቷት እንደነበረና ርቀት ተቀምጦም ዝም ብሎ እሷ ላይ ያፈጠጠ ሲመለከታት እንደነበረም ታስታውሳለች። የዛ ሰው ስምም ዊሊያም ነበረ። ይሰራ የነበረውም እዛው ሬስቶራንት ውስጥ ነበረ። ፖሊሶችም ወደዛ ሬስቶራንት ካመሩ በኋላ ሲያገኙት አስረው ወደ እስር ቤት ያስገቡታል። በቀጣዩ ቀን የሚራንዳ አባት ወደ ቤቷ በማምራት እዛ በእነሱ ግጭት ምክንያት ተበላሽቶ የነበረውን ቤት ማስተካከል ይጀምራል። ከዚያም ሚራንዳም ወደ ቤቷም ትመለሳለች። ከአጋጣሚው በኋላም የተረበሸችና ድብርት ውስጥ የገባች ሲሆን ሰውን የማዋራት ፍላጎቷን በጣም ቀንሷል። ከተፈጠረባት ነገር በላይ ይባስ ብሎ ደግሞ ማንም ሰው የእሷን ቤት የመግዛት ፍላጎት ሊያሳይ አልቻለም። በዚህም ምክንያት አዲስ ቤት የመግባት ሀሳቧም እየተስተጓጎለ ያለም ይመስላል። የተፈጠረባትንም ነገርም ከሰሙም በኋላ በአካባቢው የሚገኙት ሰዎች ለእሷ ያሳዩት የነበረው ጸባይም ይለወጣል። ከአባቷ በስተቀርም ሁሉም ሰው ለእሷ መጥፎ እይታንም ማሳየት ይጀምራል። ነገር ግን ይሄ ከአባቷ በተጨማሪ በስራ ቦታዋ ላይ አብረዋት ይሰሩ የነበሩ ጓደኞቿን አያጠቃልልም ነበረ። በዚህ ምክንያት ብቸኛ መሆን ትጀምራለች። ከዛ በተጨማሪም አንዳንድ ጊዜ እጇ ይንቀጠቀጥ ስለነበረ ታካሚ መርፌ መውጋቱን ላይ ያቅታታል። በዚህ ምክንያት በስራ ቦታዋ ላይም ጥሩ በሚባል መልኩ መስራት ያቅታታል። በዚህም ምክንያት አለቃዋም እሷን መውቀስ ትጀምራለች። ከዚህ በኋላ ሚራንዳ ነገሮችን ለመቀየር ትወስናለች። በዛን ቀን ማታም ሌሊቱን ሙሉ በሚባል መልኩ ነበር እያሰበች ያደረችው። በቀጣዩ ቀን በእስር ቤት ለሚገኘውና ለደፈራት ዊሊያም አንድ ፖስታን ትልክለታለች። ደብዳቤውንም ከላከችለት በኋላም የነበራት ስሜትም መለወጥና ወደ ደስታ መምጣትም ይጀምራል። በጭንቅላቷ ውስጥም የተለያዩ ነገሮችን ታስባለች። በተቀየረው ጸባዩም ጓደኞቿና ሌሎች ሰዎችን መደሰት ይጀምራሉ። ቢሆንም ዊሊያም ግን ያንን ደብዳቤ ይመልስ የነበረው ሳያነበው ነበረ። ከዚህም በኋላም ሚራንዳ ለዊሊያም ደጋግማ ደብዳቤዎችን በየቀኑ መላክ ትጀምራለች። ቢሆንም ዊሊያም ግን ልክ እንደ ከዚህ ቀደሙ ደብዳቤውን ሳያነብ ነበር የሚመልስላት። ከዚያም ሚራንዳም ቤቷን ማሳደስ ትጀምራለች። ከዚያ በተጨማሪም ለአባቷ ውሻ መድኃኒቶችን መስጠት ትጀምራለች። ምክንያቱም ደግሞ ይህንን ውሻ ለመግደል ምን ያክል የመድኃኒት መጠን እንደሚያስፈልገው ለማወቅ ስትል ነበረ። ከዚያም አንድ ቀን ከዊሊያም ደብዳቤ ይላክላታል። በደብዳቤውም ላይ አሸንፈሻል የሚል መልእክትም ነበረው። ከዛ በተጨማሪም እንድታገኘውም ነበር የፈቀደላት። በዚህም ጊዜ ላይ ሚራንዳ ይህንን ታደርግ የነበረው እሱን ለማግኘት እንደሆነ እንገነዘባለን። ከዚያም በዛን ቀን ዊሊያምን ለማግኘት ስትል ወደ እስር ቤቱ ታመራለች። እሱን ታዋራውም የነበረውም በጥሩ መንፈስና ምንም ነገር በመሃላቸው እንዳልተፈጠረ አድርጋም ነበረ። ስላለበት ሁኔታም ትጠይቀዋለች። ከዛ በተጨማሪም በየቀኑ ወደ አባቷ ቤት ታመራ ነበረ። እናም ትናንሽ መድኃኒቶችንም ለዛ ውሻም ትሰጠዋለች። ከዛ በተጨማሪም በየቀኑ በሚባል መልኩ ዊሊያምን እየሄደች በእስር ቤት መጎብኘቷንም አላቆመችም ነበር። እናም እሱን ሄዳ የምትጎበኘውም እሱን ሊያማልሉ የሚችሉ አጫጭር ልብሶችን በመልበስ ነበረ። በዚህ ምክንያት ዊሊያም እሷን መውደድም ይጀምራል። በተመሳሳይ መልኩ እሷም እሱን የወደደችው ለማስመሰል ትሞክራለች። ከዚያም አንድ ቀን ሚራንዳ እሱ ላይ ያቀረበችውን ክስ ውድቅ ታደርግና ዊሊያምም ከእስር ቤት እንዲፈታ ታደርጋለች። በሌላ በኩል የአባቷ ውሻ በተሰጠው መድኃኒት ምክንያት ይሞታል። ይህም አባቷ እንዲያዝን የሚያደርገው ነበረ። ቢሆንም እሷ ግን ይህንን ዊሊያም ላይም ለመፈጸም ነበር ያቀደችው። ከእስር ቤት ከወጣ በኋላ ዊሊያም ለእሷ አበባን ይልክላታል። ከዛ በተጨማሪም ስልክ ይደውልላትም ነበረ። በቀጣዩ ቀንም ወደ ቤቷ ያመራል። እሷም ካዋራችው በኋላ ቤቷን እንዲያድስላት ትጠይቀዋለች። በዛም ይስማሙና በቀጣዩ ቀን እንዲመጣም ትነግረዋለች። አንድ ቀን የሚራንዳ አባት ዊሊያምን በሱ ሱቅ ውስጥ ያገኘዋል። ከዚያም ወደ ሚራንዳን በመሄድ በእሷ እንደተናደደባትም ይነግራታል። ቢሆንም ሚራንዳ ግን ቀጣዩን ሕይወቷን በሙሉ በዚህ መልኩ መኖር እንደማትችል ትነግረዋለች። ስለዚህም ልክ መስሎ የታያትን ነገር ለማስተካከል እየሞከረች መሆኑንም ትነግረዋለች። አባቷ ግን የነገረችው ነገር ሳያሳምነው እንደዛው እየተናደደ ከዛ ይወጣል። በቀጣዩ ቀን እንደ ቀጠሯቸው ዊሊያም ሚራንዳን ለማግኘት በዛ ቤት ይገኛል። እናም የቤት እድሳት ስራውንም መስራቱንም ይጀምራል። ዊሊያም በስራ በደከመው ሰዓት ላይ ሚራንዳ ለሱ የሚጠጣውን ጁስ ታመጣለታለች። ቢሆንም የማያውቀው ነገር ቢኖር ሚራንዳ በሰጠችው ጁስ ውስጥ ለውሻው የሰጠችውን መድኃኒት ደባልቃ ነበር የሰጠችው። ያንንም ከጠጣም በኋላም ዊሊያም ወደ ስራው ይገባል። በዛም መሃል ላይም ዊሊያም ወደ እሷ መጠጋት ይጀምራል። በዛን ሰዓት ሚራንዳ በሱ መፍራት ትጀምራለች። ከዚያም ግን ከሱ ጋር መስራቷን ትቀጥላለች። ከጊዜያት በኋላ ግን ዊሊያም ሆዱን የተለያዩ ስሜቶች ይሰሙታል። ስለዚህም ዊሊያም ወደ መታጠቢያ ቤት ያመራል። ቢሆንም ግን እዛ ራሱን ይስታል። አይኑን በከፈተ ሰዓት ላይ ራሱን በ basement ውስጥ ያገኘዋል። ሚራንዳም ከጎኑም ነበረች። እንደሱ ሀሳብም ከሆነም ስላመመው እንክብካቤ እያደረገችለት ነበር የመሰለው። ከዚያም ግን ሚራንዳ እጁን ካልጋው ጋር እንዳሰረችው ይገነዘባል። ከዚያም እጁን እንድትፈታ ይጠይቃትና ምን እያደረገች እንደሆነም ግራ ይገባዋል። ከዚያም ሌላ መድኃኒቱ ቶሎ እንዳይሰራ ሊያደርግ የሚችልን አንድ መድኃኒትንም ትሰጠዋለች። ይህም በዛ እንዲሰቃይ የሚያደርገውም ነበረ። ከዚያም ሚራንዳ ይህ ሁላ ነገር ከተፈጠረ በኋላ እንዴት ትወደኛለች ብለህ አሰብክ ትለዋለች። ከዚያም ሚራንዳ አሰቃቂ በሚባል መልኩ ሙሉ ጥፍሮቹን ትነቅላቸዋለች። እናም በተለያየ መልኩም ትቀጠዋለች። ቢሆንም መሃል ላይ ግን አንድ ሰው ወደ እሷ ቤት ይመጣል። እንዳይጮህ ለማድረግም የዊሊያምን አፍ አፍናም ታመራለች። ከዚያም ወደ ቤቷ የመጣው ሰው ያስቀመጠላትን ዕቃንም ትወስዳለች። ከዚያም በድጋሚም ወደ ዊሊያም ትመለሳለች። ከዚያም እሷን ሊደፍርባት የቻለበትን አካሉን ትቆርጥበታለች። ይህም ዊሊያም እዛው በተኛበት እንዲሞትም ያደርገዋል። ከዚህ አጋጣሚ በኋላ ሚራንዳ ጥሩ ስሜት ይሰማታል። ወደ አባቷም ከሄደች በኋላ ያደረገችውንም ነገር ሙሉ ለሙሉም ትነግረዋለች። ልክ እዚህ ጋርም ፊልሙም ያበቃል። ይህን ይመስል ነበረ። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።